ገንዘብ የማይሰጡ ሰዎችን ቁርአን ላይ ولا يحسبن الذين يبخلون بما آتاهم الله من فضله፣ አላህ ከችሮታው የሰጣቸውን ሀብት ንብረት ሰጥቷቸው ሲያበቃ አላህ በሰጣቸው ነገር ላይ የሚነፍጉ አለ። እነዚያ ሰዎች አያስቡ፣ هو خيرا لهم ለእነርሱ መልካም ነው ብለው አያስቡ። بل هو شر لهم ይሄ ለነሱ መጥፎ ነው። ገንዘባቸውን አላህ ሰጥቷቸው ሲያበቃ ዘካ አውጡ፣ አላህ በሚፈልገው መስመር ላይ አውሉ ሲባሉ እምቢ የሚሉ ሰዎች ይሄ ድርጊታቸው ለነሱ መልካም እንዳይመስላቸው። بل هو شر لهم ይልቁንም ይሄ ለነሱ በጣም መጥፎ ነው። سيطوقون ما بخلوا به አለ። ይሄ የሰሰቱበትን ነገር የውመል ቂያማ አንገታቸው ላይ ይጠለቅላቸዋል አሉ። ይሄንን ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪ፣ ሙስሊም፣ ሌሎችም በዘገቡት ሐዲስ ላይ ምን ይላሉ? መን አታሁ ላሁ ማለን አላህ ገንዘብ ሰጥቶት ፈለም ዩአዲ ዘካተሁ የገንዘቡን ዘካ የማይሰጥ ሰው ሙሲለ ለሁ ሹጃዓን የገዛ ገንዘቡ ወደ እባብነት አላህ ስብሓነሁ ወተዓላ ወደ አስፈሪ እባብነት፣ ሹጃዕ የሚባለው ወንድ እባብ ነው። ወንዱን እባብ ነው ሹጃዕ የሚሉት፣ ወይም ደግሞ ማንኛውም ወንዱም ሴቷም ሊሆን ይችላል። ብቻ ወደ እባብነት ይቀየራል ያ የገዛ ገንዘቡ። አቅረዓ ይላሉ። በጣም መርዙ ኃይለኛ ከመሆኑ የተነሳ ወይም እድሜው ከመግፋቱ የተነሳ አናቱ መላጣ የሆነ ጸጉር የሌለው አሉ። አናቱ አካባቢ ላይ ለሁ ዘቢበታን ያሉ እዚህ አፍና አፉ ጫፉ ላይ ነጠብጣብ ያለው ወይም ደግሞ በጣም እንዲህ መርዙ ጫፍና ጫፍ ምራቁ እንደዚህ ያለበት እንደ አረፋ የሚደፍቅ ወይም ደግሞ ጥርሶቹ የሚታዩ አስፈሪ ወደሆነ እባብነት አላህ ስብሓነሁ ወተዓላ ይቀይረውና ዩጠዊኩሁ የውመል ቂያማ የገዛ ገንዘቡን አንገቱ ላይ እንዲጠልቅለት ይደረግና አንገቱ ላይ የእኹዙ ቢለህዘመተይህ ይላሉ ነቢያችን፣ አይ ቢሽድቀይህ ይሄንን እዚህ ጉንጭና ጉንጩ እንደዚህ ነክሶ ይይዘዋል። ከዛ የቁሉ አነ ማሉከ አነ ከንዙከ፣ እኔ ያ ስታከማቸኝ የነበርኩት ገንዘብህ ነኝ፣ ስታከማቸኝ የነበርከው ንብረትህ ነኝ ብሎ ይለዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ወላ የሕሰበነ ለዚነ የብኸሉነ ቢማ አታሁም ላሁ ሚን ፈድሊሂ ሁወ ኸይረን ለሁም የሚለውን ቀደም ሲል የቀራነውን አንቀጽ እነዚያ አላህ ገንዘብ ከሰጣቸው በኋላ ገንዘባቸውን በአላህ መንገድ ላይ አውጡ ሲባሉ አላወጣም የሚሉ ሰዎች፣ ከአላህ ችሮታ ከሰጣቸው ነገር አናወጣም የሚሉ ሰዎች ይሄ ለነርሱ መልካም አይደለም፣ ለነርሱ የሚበጃቸው አይደለም፣ እንደውም ለነሱ መጥፎ ነው። የውመል ቂያማ ያ የሰሰቱት ነገር አንገታቸው ላይ ይጠለቅላቸዋል የተባለው በአሁኑ መልክ ነው ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሱረቱ አሊ ኢምራን ላይ 180 ቁጥር ላይ ያለውን አንቀጽ በእንደዚህ አይነት መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ተርጉመውታል። በሌላም ቦታ ما من صاحب ذهب ይላሉ ولا فضة፣ አላህ ወርቅ ሰጥቶት ብር ሰጥቶት፣ እነዚህ እንግዲህ ነቅዳን ይባላሉ። መገበያያ ገንዘቦች የነበሩ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን መለኪያዎች ናቸው። እነዚህ እንደ ገንዘብነት የሚያገለግሉ ነበር። ወርቅ ብር ያለው አሉ። ዛሬ ዶላር ሊሆን ይችላል፣ የኢትዮጵያ ብር ሊሆን ይችላል፣ ሪያል ሊሆን ይችላል፣ የተለያየ መኪናዎች ወይም ደግሞ መሬቶች ሊሆኑ ይችላሉ፣ መኖሪያ ቤቶች ሊሆኑ ይችላሉ፣ ለንግድ የተዘጋጁ ማለት ነው። እነዚህ በሙሉ ወይ የንግድ ሸቀጦች ሊሆኑ ይችላሉ። እነዚህን በሙሉ ይመለከታል። ሐዲሱ ላይ ምናሉ ነቢያችን? ማንም ሰው የወርቅ ባለቤት የብር ባለቤት ሆኖ ወይም ደግሞ እነሱን ሊገዛ የሚችል ሌላ ገንዘብ ኖሮት لا يؤد منها حقها ከዚያ ላይ ገንዘቡን የማይሰጥ ከሆነ አሉ ነቢያችን ሰለላሁ ዐለይሂ ወሰለም إلا إذا كان يوم القيامة የቅያም ቀን የትንሣኤ ለታ صفحت له صفائح من نار የገዛ ወርቁ ብሩ ገንዘቡ እንዳለ እንደ ምጣድ ተደርጎ ወይም ደግሞ እንደ ትሪ ተደርጎ ይጠፈጠፍለታል የገዛ ገንዘቡ። ከዛ من نار ከእሳት የሆነ ትሪ ከእሳት የሆነ ሳፋ ይሆንለታል። فأحمي عليها في نار جهنم ከዛ ያ የገዛ ገንዘቡ በጀሃነም እሳት ላይ እንዲጋል ይደረጋል። فيكوى بها جنبه አሉ ነቢያችን። ይሄ ሰውዬ ጎኑ በዚያ እንዲቃጠል እንዲተኮስ ይደረጋል። وجبينه ይሄ ግንባሩ፣ وظهره ጀርባው። እነዚህ እንግዲህ የሰውነት ክፍሎች ማለት ነው። ዘካ አምጣ ሲባል ፊቱን ያዞር የነበረው ይሄ ፊቱ ይተኮስበታል። ጀርባውን ይሰጥ የነበረው ጀርባው ይተኮስበታል። ወደ ጎን እንደዚህ የሚልበት ጎኑ ሁሉ ይተኮሳል አሉ ነቢያችን። كلما بردت أو بردت أعيدت له في يوم كان مقداره 50,000 سنة። በዛ ተተኩሶ ሰውነቱን ስጋውን አንጨርጭሮት ያ ነገር ሲቀዘቅዝ እንደገና ደግሞ ረጅም ዘመን 50,000 ዘመን የሚያክል እሳት ላይ እዛው ተንፈቅፍቆ ተመልሶ ተጥዶ ተመልሶ ደግሞ ሰውነቱ እንዲተኮስበት ይደረጋል። ይሄ በሰዎች መካከል አላህ سبحانه وتعالى ውሳኔ እስኪሰጥ ድረስ ነው። የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም ተብሎ فريق في الجنة وفريق في السعير ድልድል እስኪደረግ ድረስ በእንዲህ አይነት መልኩ ይሰቃያል። ከዛ አሉ ነቢያችን فيرى سبيله إما إلى الجنة وإما إلى النار። ከዛ በኋላ የሰውዬ ወይ ወደ ጀነት ይሄዳል ወይ ወደ ጀሃነም ይወርዳል። እስከዛ ድረስ በእንደዚህ አይነት መልኩ ይሰቃያል ብለው ነቢያችን صلى الله عليه وسلم የነገሩን አለ። አላህ በቁርአን ይህንንም አረጋግጦታል። والذين يكنزون الذهب والفضة አለ። እነዚያ ወርቅና ብርን ሀብትን ዝም ብሎ የሚያከማቹ ولا ينفقونها في سبيل الله በአላህ መንገድ ላይ አላህ አውጡ ባላቸው መስመር ላይ የማያወጡ ግዴታ የሆነባቸውን ዘካ የማይሰጡ ሰዎች فبشرهم بعذاب أليم አለ አላህ። አሳማሚ መራር በሆነ ቅጣት አብስራቸው። መቼ አለ? يوم يحمى عليها في نار جهنم። ያ ገንዘባቸው በጀሃነም ላይ በሚጋልበትና ጀሃነም ላይ እንደ ምጣድ ተደርጎ እንደ ካውያ ተደርጎ ተዘርግቶ በሚጋልበት ሰዓት فتكوى بها جباههم وجنوبهم ግንባሮቻቸው፣ ጎኖቻቸው፣ وظهورهم ጀርባዎቻቸው በሚተኮሱበት ቀን አለ። هذا ما كنزتم لأنفسكم ይሄ ለገዛ ነፍሶቻችሁ ያከማቻችሁት ነበረ። فذوقوا ما كنتم تكنزون ይባላሉ። ይሄ ስታከማቹት የነበረውን የገንዘባችሁን ቅጣት ቅመሱ ይባላሉ ብሎ አላህ سبحانه وتعالى ሱረቱ ተውባ 34 ቁጥር ላይም አንስቶልናል። ይሄ እንግዲህ ሁሉ የሚያሳየን ዘካ ምን ያህል ግዴታ እንደሆነና የዘካ ግዴታነት የማይቀር መሆኑን።